بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، السلام عليكم ورحمة الله وبركاته. حياكم الله وبياكم. إن شاء الله ዛሬ በተለየ መልኩ 81ኛውንና 82ኛውን ሐዲስ በጋራ እናብራራለን። የሆነበት ምክንያት 81ኛው ሐዲስን በተመለከተ ከዚህ በስተፊት ባስተላለፍናቸው ሐዲሶች ውስጥ የተካተተ በመሆኑ ነው። እንደሚታወቀው ይህ ኪታብ 100 የሆኑ ሐዲሶችን የያዘ ነው። አላህ ፍቃዱ ሆኖ 81ኛና 82ኛውን ሐዲስ ዛሬ እናብራራለን። 81ኛው ሐዲስ ጃቢር ብን ዓብደላህ ረዲየላሁ ዐንሁ ወአርዳህ የተናገሩት ሐዲስ ነው። عن رسول الله صلى الله عليه وسلم قال: لا تأكلوا بالشمال فإن الشيطان يأكل بالشمال። እንግዲህ ከዚህ በፊትም እንዳየነው ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለዋል አሉ ጃቢር ሲናገሩ፣ لا تأكلوا بالشمال፣ በግራ እጃችሁ አትመገቡ። ለምን ከተባለ فإن الشيطان يأكل بالشمال፣ ሸይጣን በግራ እጁ ነው የሚበላውና አሉ ረሱል ዓለይሂ ሰላቱ ወሰላም። ረሱል ዓለይሂ ሰላቱ ወሰላም ባለፈው ሐዲታችን ውስጥ ካስታወሳችሁ ሁሉ ነገራቸውን መልካም ስራ በቀኝ ስራ በቀኝ እጃቸውን መስራት ይወዱ ነበር ይላል። ካነ ዩዕጂቡሁ التيمن في تنعله وترجله وفي شأنه كله ብለናል። ረሱል ዓለይሂ ሰላቱ ወሰላም ጸጉርን ሲያበጥሩ፣ ጫማን ሲለብሱ፣ ልብስንም እንደዚሁ ሲለብሱ በሙሉ መልካም ስራ በሚሰሩበት ጊዜ በቀኝ እጃቸው ያከናውኑ እንደነበረ ሐዲሱ ቀደም ሲል ሰፋ ባለመልኩ አብራርቶልናል። እንደዚሁ ረሱል ዓለይሂ ሰላቱ ወሰላም ለዛ ሰሐቢ ኩል ቢየሚኒከ ወኩል ሚማ የሊከ ብለው በቀኝ እጅህ ተመገብ፣ አጠገብህም ካለው ሰዎች ቦታ ሄደህ አትመገብ ብለው የምግብን ስርዓት አስተምረውት እንደነበረ ባለፈው ሐዲታችን ግልጽ በሆነ መልኩ አይተናል። ስለዚህ ስንበላ ስንመገብ ሁላችንም ስንጠጣም ሊሆን ይችላል፣ ብርጭቆ ይቆሽሻል፣ ብርጭቆው ወጥ ይነካዋል ወይ ምግብ ይነካዋል ብለህ በግራ እጅ የምትጠጣ ሰው የምትጠጪ ሴትዮ ተቆጠቢ ነው። ይሄ ድርጊት የሸይጣን ድርጊት ነው። ረሱል ዓለይሂ ሰላቱ ወሰላም የእሳቸው ፈለግ የእሳቸው መንገድ አይደለም። ምን ችግር አለው አታካብዱ የሚሉ ሰዎች አሉ። ይሄ ትልቅ ጥፋት ነው፣ ወላሂ ትልቅ ጥፋት ነው። እንዴት ነው አንተ ሸይጣን የሚሰራውን ስራ ረሱል እየነገሩ እሳቸው ካንተ በላይ ያውቃሉ፣ ካንተ በላይ ያዝኑላል እየነገሩ ምን ጣጣ አለው ምን ችግር አለው የምትለው? ይሄ ተገቢ አይደለም። አሕበቲ ፊላህ ኢዘን ላ ተእኩሉ ቢሽማል፣ በቃ ይሄ የረሱል ትእዛዝ ነው ሰለዋቱ ረቢ ወሰላሙ። ላ ተእኩሉ ቢሽማል፣ በግራ እጃችሁ አትመገቡ፣ ሸይጣን ነው በግራ እጁ የሚመገበው። አለቀ። የአላሁ ስብሓነሁ ወተዓላ አግባሮች የሚመገቡት በቀኝ እጃቸው ነው። ስለዚህ አሕበቲ ፊላህ ነገሮችን አንናቅ፣ ነገሮችን አናተናንስ። ይህ 81ኛው ሐዲስ የሚያስተላልፍልን መልእክት ነው። 82ኛው ሐዲስ ግን ትልቅ የሆነን ቁም ነገር የያዘ ከዚህ የገዘ ይህንንም ሐዲስ ጃቢር ብን ዓብደላህ ረዲየላሁ አንሁ አርዳህ ነው ያስተላለፉት። ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ረሱል ዐለይሂ ሰላቱ ወሰላም እንዲህ ብለዋል አሉ። ምን አሉ? መን ለቂየ አላህ ላ ዩሽሪኩ ቢሂ ሸይአን ደኸለል ጀና። አላሁ ስብሓነሁ ወተዓላን በእርሱ ላይ ያላጋራ ሆኖ የተገናኘ የሆነ ሰው ጀነትን ገባ አሉ ረሱል ዐለይሂ ሰላቱ ወሰላም። በአላህ ላይ ቅንጣትንም ሳያጋራ ህይወቱ አልፋ ከአላህ ጋር የተገናኘ የሆነ ሰው ጀነትን ገባ። ይገባል አይደለም እኮ ደኸለ الጀና የድኹሉ ሳይሆን ደኸለ ገብቷል ነው። እንደዚሁ ወመን ለቂየሁ ዩሽሪኩ ቢሂ ሸይአ ቅንጣትን ያህል በአላህ ላይ እያጋራ ደግሞ የሞተ የሆነ ሰው ደኸለ ናር እሳትን ገባ አሉ ረሱል ዓለይሂ ሰላቱ ወሰላም። አዓዘኒ አላሁ ወኢያኩም ሚነ ናር። አላሁ ስብሓነሁ ወተዓላ ከእሳት ቅጣት ሁላችንን የሚጠብቀን። አሕበቲ ፊላህ ባረከላሁ ፊኩም። ሽርክ፣ ይህ ሽርክ የሚባለው ትልቅ የሆነ በደል ነው። የበደሎች ሁሉ በደል። ኢነ ሽርከ ለዙልሙን ዐዚም አላህ እንዳለው ኢነ ሽርከ ለዙልሙን ዐዚም፣ ይህ ሽርክ የሚባለው ትልቅ የሆነ በደል ነው። ኢነሁ መን ዩሽሪክ ቢላህ ፈቀድ ሐረመ አላሁ ዐለይሂ አልጀና ወመእዋሁ الናር ወማ ሊዛሊሚነ ሚን አንሳር ነው አላህ የሚለው። ኢነሁ መን ዩሽሪክ ቢላህ እነሆ በአላህ ላይ የሚያጋራ የሆነ ሰው ፈቀድ ሐረመ አላሁ ዐለይሂ አልጀና አላሁ ስብሓነሁ ወተዓላ በእርሱ ላይ ጀነትን እርም አድርጎበታል። እናም መቀመጫው መርጊያው የት ነው? እሳት ነው አሉ አለ አላሁ ስብሓነሁ ወተዓላ። ወመእዋሁ الናር ያ ሱብሓነላህ ወማ ሊዛሊሚነ ሚን አንሳር፣ ለነዛ ለበደለኞች እኮ ረዳት የላቸውም አለ አላሁ ስብሓነሁ ወተዓላ። በአላህ ላይ የሚያጋራ የሆነ ሰው አላህን የሚበድል ራሱን የሚበድል የሆነ ሰው ነው። በአላህ ላይ ቅንጣትን ያህል የሚያጋራ ያጋራ የሆነ ሰው ቅንጣትን ያህል ያጋራ የሆነ ሰው ጀነት በሱ ላይ እርም ነው የምትሆነው። አንድ ጊዜ ረሱል ዓለይሂ ሰላቱ ወሰላም ለሙዓዝ ብኑ ጀበል ምን አሉት? ኩንቱ ሪድፈ ነቢይ ሰለላሁ ዐለይሂ ወሰለም ዐላ ሒማሪ፣ አንድ ጊዜ ከረሱል ዓለይሂ ሰላቱ ወሰላም ጋር በአህያ ላይ ተፈናጥጬ ከእሳቸው ጋር እሄድ ነበር አሉ። ፈቃለ ያ ሙዓዝ፣ አንተ ሙዓዝ ሆይ አሉኝ፣ አተድሪ ማ ሐቁ ላሂ ዐለል ዒባድ ወማ ሐቁ ልዒባዲ ዐለላህ። ሙዓዝ ሆይ አላህ ባሮቹ ላይ ያለውን ሐቅ እንዲሁም ደግሞ ባሮች የሰው ልጆች በአላህ ላይ ያላቸውንስ ሐቅ ታውቃለህን አሉኛል። ያኔ ሙዓዝ ምን አልኩኝ ይላሉ፣ ቁልቱ አላሁ ወረሱሉሁ አዕለም፣ አላህና መልእክተኛው ያውቃሉ እኔ አላውቅም አልኳቸውኝ። አደብ፣ ስርዓት፣ አለማወቅ ትልቅነት ነው። ወላሂ አላውቅም ብሎ መናገር ትልቅነት ነው። አትቀባጥር፣ ትጠየቃለህ። የሌለውን አምተህ ከመናገር ወላሁ አዕለም ብለህ አስቀምጠው፣ ወላሁ አዕለም ብለህ አስቀምጠው። ትልቅነትን ያመላክታል አንደኛ። ሁለተኛ ደግሞ ራስህን ከቅጣትና ከስህተት ጠብቃለህ። አኺል ጋሊ ወይ ኡኽቲል ጋሊያ። እናም የዛን ጊዜ ሙዓዝ ብኑ ጀበል ምን አሉ? አላሁ ወረሱሉ አዕለም፣ አላህና መልእክተኛው ያውቃሉ፣ እኔ አላውቅም አለ። እንግዲህ ንገሩኝ ነው፣ አሳውቁኝ፣ ማወቅ እፈልጋለሁኝ ነው። ቃል ሐቁላሂ ዐለል ዒባድ፣ በደንብ አዳምጡ። ሐቁላሂ ዐለል ዒባድ፣ አላህ ባሮቹ ላይ ያለው ሐቅ ያለው መብት ምንድነው? አን የዕቡዱሁ ወላ ዩሽሪኩ ቢሂ ሸይአ፣ እርሱን በብቸኝነት ሊያመልኩት ሊገዙት ነው፣ በእርሱ ላይ ቅንጣትንም ያህል ሳያጋሩ፣ በምንም መልኩ በአላህ ላይ ሳያጋሩ። አላህ ሊጋራበት የሚገባ ጌታ አይደለም ወላሂ። ወሐቁ ልዒባዲ ዐለላህ፣ እንዴት ያለ ጌታ ነው ጌታችን! ወላሂ ጌታችን ምን አይነት አዛኝ የሆን ጌታ ነህ! እንዴት ያለህ ጥበበኛ የሆን ጌታ ነህ ጌታችን! እንዴት ያለህ ፍትሃዊ የሆን ጌታ ነህ ጌታችን! ወላሂ ለኛ እኮ ለሰው ልጆች እንደው መብት ባይሰጠንስ አይችልም እንዴ ጌታችን? ይችላል እኮ። ነገር ግን እንደው መብት እንኳን እኮ ሰጠን። ሱብሃንአላህ መብት አላችሁ። ምንድነው መብታችሁ? አላ ዩዓዚበ መን ላ ዩሽሪኩ ቢሂ ሸይአ፣ በእርሱ ላይ ቅንጣትንም ያላጋራን የሆነ ሰው አላህ ላይቀጣው መብት ቃል ሰጥቷል አላሁ ስብሓነሁ ወተዓላ። ጌታዬ ጌታ አላሁ ስብሓነሁ ወተዓላ በእርሱ ላይ ያላጋራህበት የሆነ እንደሆነ፣ እርሱን በብቸኝነት ያመለከው የሆነ እንደሆነ፣ ከእርሱ ውጪ ያለውን የተለያዩ ዝባዝንኬዎችን በአጠቃላይ ከጎን ትተህ እሱን ብቻ ቁል ሁወ አላሁ አሐድ አሐዱን አሐድ የሚለውን ሙጥኝ ብለህ ይዘህ የሞትክ የሆነ እንደሆነ ጌታዬ ቃል ገብቶልሃል ላይቀጣህ ጀነትን ሊያስገባህ። ምን ትፈልጋለህ ከዚህ በላይ? ወላሂ ትልቅ የሆነ እኮ ትልቅ የሆነ ቃል ኪዳን ነው። ትልቅ የሆነ እድል ነው። ትልቅ የሆነ አጋጣሚ ነው። ሰዎች ምን ነክቶን ነው ግን በአላህ ላይ የምናጋራው? ሰዎች እኮ ቀጥ ብለው በተውሂድ መንገድ ላይ ነው ሊጓዙ የሚገባቸው። ወላሂ እንደው ራሳቸውን እንኳን አፋጠር አይመለከቱም እንዴ? አላህ እንዴት አድርጎ ሸልሞ አጊጦ አሸብርቆ እንደፈጠራቸው። ወፊ አንፉሲኩም አፈላ ቱብሲሩን፣ አትመለከቱም እንዴ ራሳችሁን? እነዛ እኮ የሚያጋሩ በአላህ ላይ የሚያጋሩ የሆኑ ሰዎች የመሀይማን ሁሉ መሀይማኖች ናቸው። ወላሂ አላህን በሚገባ ያላወቁ የሆኑ ሰዎች ናቸው። ከአላህ ውጪ ሄደው የሚያርዱ፣ ከአላህ ውጪ ያለን ሄደው ልጅ ስጠኝ ብለው የሚጠይቁ የሚለምኑ፣ ከአላህ ውጪ ያለን ሄደው ድረስልኝ ብለው የሚለፍፉ የሚማጸኑ፣ ከአላህ ውጪ ባለ የሚምሉ፣ ከአላህ ውጪ ባለ በአጠቃላይ እርዳታን የሚጠይቁ፣ ከአላህ ውጪ ያሉ አጭበርባሪዎች የሩቅን ነገር ያውቃሉ ብለው አምነው የሚቀበሉ፣ እንዲህ አይነት ሰዎች እኮ በአላህ ላይ እያጋሩ ነው ያሉት። እንደ ቀልድ እየታየ እኮ ነው ዛሬ። ያ ሱብሃንአላህ፣ ወላሂ ሽርክን የሚያክል እጅጉን አስከፊ የሆነ እኮ ወንጀል የለም። አቢ በክራ የሚባሉ አንድ ሰሓቢ ምን አሉ? አንድ ጊዜ ረሱል ዓለይሂ ሰላቱ ወሰላም ዘንዳ ቁጭ ብለን ሳለ አንድ አዋጅ ታወጃሉ። አላ አላ ኡነቢኡኩም ቢአክበሪል ከባኢር፣ አዋጅ አዋጅ፣ የወንጀሎች ሁሉ ቁንጮ፣ የወንጀሎች ሁሉ ግንባር ቀደም የመጀመሪያ የሆነውን አላሳውቃችሁምን አሉ ረሱል ዓለይሂ ሰላቱ ወሰላም። አዋጅ አወጁ። ቁልና በላ ያ ረሱለላህ፣ ቁልና በላ ያ ረሱለላህ፣ የአላህ መልእክተኛ አዎን አሳውቁን፣ እንዴት አልናቸው? ቃል ረሱል ዓለይሂ ሰላቱ ወሰላም ምን አሉ? አልኢሽራኩ ቢላህ፣ የመጀመሪያው በአላህ ላይ ማጋራት ነው አሉ። በቃ የወንጀሎች ሁሉ ቁንጮ ይሄ ነው። በሌላው ሐዲስ እጅተኒቡ አሰብዐ አልሙቢቃት፣ ሰባት አጥፊ ገደል ከታች የሆኑ ወንጀሎችን ተጠንቀቁ አሉ ረሱል ዓለይሂ ሰላቱ ወሰላም። አሁንም በግንባር ቀደም ደረጃ መጀመሪያ ላይ አልኢሽራኩ ቢላህ፣ በአላህ ላይ ማጋራት እንደሆነ ረሱል ዓለይሂ ሰላቱ ወሰላም ተናገሩ። ሙእሚኖች በአላህ መንገድ ላይ ነው ሊጓዙ የሚገባው። ሙእሚኖች አንድ ጊዜ ላኢላሃ ኢለላህ ካሉ በኋላ ወአነ ሃዛ ሲራጢ ሙስተቂመን ፈተቢዑህ ነው። በቃ ይህ ቀጥተኛው መንገድ መከተል ነው። ኸላስ ወደ ግራ ጠንቋይ ቤት፣ በዛ በኩል ደግሞ እንደገና ደግሞ ዞር ብሎ ደግሞ አዋቂ ቤት እያለ ድግምተኛ ቤት፣ እዛ ደግሞ ቀብር ቦታ ላይ ሄዶ ቀብሩን መታሸት። ያ አኺ ያ ኡኽቲ፣ ወላሂ ይሄ ምንድን ነው? ሱብሃንአላህ፣ ኹራፋት ኹራፋት፣ ወላሂ የማይጠቅመው የማይጎዳውን ሊጎዳ ሊጠቅምህ የሚችለው አንድዬ ብቻ ነው። ወላሂ እሱ ብቻ ነው። ወላሂ ወሁወ ናፊዕ ወሁወ ዳር፣ ጠቃሚው ጎጂው ማንኛውም ነገር ማድረግ የሚችለው ባለሙሉ ስልጣን አርሐመ ራሒሚን ረቡል ዓለሚን ኻሊቀ ሰማዋት ወልአርድ፣ ከሱ ውጭ ማንም የለም ወላሂ አበድ። ሑነፋአ ሊላሂ ገይረ ሙሽሪኪነ ቢህ። ሙእሚኖች መንገዳቸው ወደ ተውሂድ የተውሂድን መንገድ ይዘው በአላህ ላይ የማያጋሩ የሆኑ ናቸው። ቀጥ ብለው የሚጓዙ ናቸው። ያን የተውሂድን መንገድ ይዘው ወመን ዩሽሪክ ቢላህ ፈከአነማ ኸረ ሚነ ሰማ፣ በአላህ ላይ የሚያጋራ የሆነ ሰው አለ አላህ ልክ ከሰማይ እንደወደቀ ነው። ፈተኽጠፉሁ ጠይር፣ ከዛም አየር ላይ የተለያዩ በራሪዎች ልክ እንደሚዘነጣጥሉት፣ አው ተህዊ ቢህ الريح في مكان፣ ወይ ደግሞ ወደ ሩቅ መንገድ ሩቅ ስፍራ ነፋስ ወስዶ እንደወረወረው ነው። ከሰማይ ያ ሱብሃንአላህ። አሕበቲ ፊላህ አሕበቲ ፊላህ፣ ይህ ሽርክ የሚባለው ነገር ወላሂ ብዙዎቻችን በመላሳችን እንደምንናገረው ቅልል አድርገን አይደለም። መዘዙ በምድር ላይ ካሉ ነገሮች በአጠቃላይ ሊያመጡ ከሚችሉት መዘዝ የከፋ የከፋ ትልቅ የሆነ በሽታ ነው። ትልቅ በሽታ ነው ወላሂ። ሰዎች ሳያውቁ ሽርክን ይሰራሉ፣ ይፈጽማሉ። እያወቁ ይፈጽማሉ። በተለይ ደግሞ ረሱል ዓለይሂ ሰላቱ ወሰላም በሰሃቦቻቸው ላይ የሰጉት የፈሩት ትንሹን ሽርክ ነበር። ዛሬ ግን ትልቁ ሽርክ እግር አውጥቶ መጓዝ ጀምሯል። ትልቁ ሽርክ ተውሂድ ነኝ እያለ መለፈፍ ጀምሯል። ትልቁ ሽርክ እንዲስፋፋ እንዲሰራጭ ዛሬ በጀት ተበጅቶለታል። ትልቁ ሽርክ እንዲስፋፋ ከአላህ ውጪ ያለ ኃይል በገሃድ እንዲመለክ በኢስላም ስም ዛሬ ሰዎች የተለያዩ የሆኑ ሽፋኖችን እየሰጡ ስሙን እየቀያየሩ ሰዎችን ማወናበድ ማጭበርበር ጀምረዋል። ነስአሉላህ ሰላመተ ወልዓፊያ። አላሁ ስብሓነሁ ወተዓላ ከሽርክ መዘዝ በአጠቃላይ ያርቀን፣ ኡማችንንም ነፃ ያውጣልን። አላሁ ስብሓነሁ ወተዓላ በሽርክ የተዘፈቁ ሰዎችን ከሽርክ ዓለም ወጥተው ወደ ተውሂድ እንዲመጡ ሰበብ ከሚሆኑ ሰዎችም አላህ ያድርገን። ጥንቃቄ እናድርግ። አሕበቲ ፊላህ፣ ሽርክ በጣም ትልቅ የሆነ አደጋ ነው፣ አደጋ ነው፣ አደጋ ነው። ሁላችንም አቅለን እንደምናየው አይደለም። هذا والله أعلم وجزاكم الله خيرا على حسن استماعكم والسلام عليكم ورحمة الله وبركاته.